ሰላም ሰላም፣ የተከበራችሁና የተወዳችሁ ተመልካቾቼ እንደምን ከርማችኋል? እኔ በጣም ደህና ነኝ። ተመልካቾቼ ዛሬም አንድ እጅግ በጣም የሚመስጥ ታሪክ ይዤላችሁ መጥቻለሁ። ይህም የማርቸዲስ መኪና ስያሜና ከስያሜው ጀርባ ያለች አንዲት ሴት ታሪክን የሚያትት ነው። ሁላችንም እንደምናውቀው መርቸዲስ መኪና በዓለማችን ላይ እጅግ በጣም ተወዳጅና ታዋቂ መኪና ነው። ከዚህም በተጨማሪ በሀገራችን ላይ እጅግ ቅንጡና ባለሀብት ከነሱም በተጨማሪ ትላልቅ የመንግስት ባለስልጣኖች የሚነዱት መኪና እንደሆነ ይታወቃል። እናም ለደህንነት በጣም ተመራጭ ከሚባሉት መኪናዎች ስም ዝርዝር ውስጥም የተካተተ ነው። ተመልካቾቼ መርቸዲስ ስያሜውን ያገኘው ከመርቸዲስ ጄሊንክ በኋላ ሲሆን ይቺ ሴት ለመኪናው ስያሜ ምክንያት ስትሆን የድርጅቱ መስራችም ሆነ ባለቤትም አልነበረችም። አስቡት እንግዲህ ይቺ ሴት የድርጅቱ መስራችም ባለቤትም ካልሆነች ማን ብትሆን ነው ለመኪናው ስያሜ መነሻ የሆነችው? ታሪኩ የሚጀምረው የጀርመን ቢዝነስ ሰው ከሆነው ከኢሚል ጄሊንክ የመጀመሪያ ልጅ ማርቸዲስ ጄሊንክ ሲሆን ማርቸዲስ በ1889 ነበር የተወለደችው። ኢሚል ይቺ ልጁ መልካም ዕድልን እንዳመጣችለትም ያምን ነበረ። ከዚህም በተጨማሪ ኢሚል የ automotive ኢንዱስትሪ እድገት የሚያመጣቸውን የመኪና ፋሽን ተከታይም ነበረ። በ1896 ኢሚል የጀርመን መኪና አምራች ድርጅት የሆነውን ዴምለር ሞተርን ጎብኝቶ ነበረ። በዚህ አጋጣሚ ከድርጅቱ ለራሱ የሚሆን አንድ መኪና ገዝቶ ተመለሰ። ቆይቶ ግን የተለያዩ መኪናዎችን በመውሰድ ሽያጭ ጀመረ። ከዚህ ጎን ለጎን ኢሚል የመኪና ውድድር ይወድ ስለነበረ ከቆይታ በኋላ ከዴምለር ሞተር በገዛው መኪና መወዳደር ጀመረ። እናም በ1899 ናይስ በተባለ የመኪና ውድድር ላይ በሚወዳት ልጁ መርቸዲስ ስም ተወዳደረ። ይሄኔ ነበር ታዲያ ሁሉም ሰዎች ኢሚል በውድድሩ ላይ ባሳየው ብቃት እጅግ በጣም የተደመሙት። በዚህም የተነሳ የኢሚል ዓመታዊ ሽያጭ በጣም ጨመረ። እናም በአንድ ዓመት ውስጥ ከ30 በላይ መኪናዎችን መሸጥም ቻለ። በአሁን ሰዓት ስነግራችሁ ከ30 በላይ መኪናዎች ማለት በአንድ ዓመት ውስጥ በጣም ትንሽ ሊመስላችሁ ይችላል። በዛን ሰዓት ግን እጅግ በጣም ትልቅ ስኬት ተብሎ ተመዝግቦለት ነበር። ከዚህ በኋላ ነበር ታዲያ ኢሚል ዴምለር ሞተር ቀላልና ፈጣን መኪናዎችን እንዲያመርቱ በጣም ጫና ማድረግ ጀመረ። እናም ምን ይል ነበር? ከጋሪና ከፈረስ ከማገኛቸው የተሻለ ከመኪና የማላገኝ ከሆነ በፈረስ ብቀጥል ይሻለኛል ይል ነበር። በኢሚል ያላቋረጠ የደብዳቤ ውትወታ ምክንያት ዴምለር ሞተርም የራሱን የስፖርት መኪና ማምረት ጀመረ። በዚህን ጊዜ ታዲያ ኢሚል ለዴምለር ሞተር 36 የውድድር መኪናዎችን እንደሚገዛ ቃል ገባላቸው። ነገር ግን ይህንን ቃል ሲገባላቸው አንድ ቅድመ ሁኔታም አስቀምጦ ነበረ። እሱም የመኪናዎቹ ስያሜ በልጁ በመርቸዲስ መሆን እንዳለበት የሚገልጽ ነበር። እናም በ1901 ዴምለር ሞተር በቅድመ ሁኔታዎቹ በመስማማት 35 የፈረስ ጉልበት ያለውን አዲሱን መርቸዲስ መኪና አስተዋወቀ። ይህም መኪና የናይስ የመኪና ውድድርን መምራት ጀመረ። ታዲያ ይህን ጊዜ ነበረ በብዙዎች ዘንድ እጅግ በጣም ተፈላጊነቱ የጨመረው። ይህንን ተፈላጊነትም ተከትሎ ኢሚልም በመላው አውሮፓ ይህንን መኪና በኤጀንሲዎች አማካኝነት መሸጥ ጀመረ። እናም ይህ ሽያጭ የዴምለር መርቸዲስ የዓለም የምን ጊዜ ምርጥ ሽያጭ ደረጃ መሆን ቻለ። የተለያዩ ጋዜጣዎችም የመርቸዲስ ዘመን ብለው ጠሩት። ታዲያ ተመልካቾች በዚህን ጊዜ የኢሚሊ መርቸዲስ ገና 11 ዓመቷ ነበር። እንግዲህ ተመልካቾቼ በነገርኳችሁ መሰረት ነገሮች ሁሉ አሪፍ እየሄዱ በነበረበት ሰዓት ግን አንድ ጥሩ ያልሆነ ነገር ተፈጠረ። እሱም በመጀመሪያው የዓለም ጦርነት ወቅት ኢሚል በስለላ ተከሰሰ። በዚህም አላበቃም፣ የኢሚልን ሙሉ ንብረት ታገደበት። እናም በ1918 ኢሚል ከዚህ ዓለም በሞት ተለየ። በሌላ በኩል ልጁ መርቸዲስ ሁለት ጊዜ ትዳር ብትይዝም ሁለቱም ትዳር ግን የተሳኩ አልነበሩም። የመጀመሪያ ባሏ በመንግስት ሰራተኝነት እንድትሰራ ጫና ያደርግባት ነበረ። የሁለተኛ ባሏ ግን በተጋቡ በቅርብ ጊዜ ውስጥ ነበር ህይወቱ ያለፈው። መርቸዲስ ከዚህ ትዳሯ ያተረፈችውና የቀራ ነገር ቢኖር ሁለት ልጆቿ ብቻ ነበሩ። ካለችበት ችግር የተነሳ እነዚህ ልጆቿን እንኳን ለመመገብ ባለመቻሏ ከጎረቤት እስከ መበደርም ደርሳ ነበረ። ቆይቶም መርቸዲስ የአጥንት ካንሰር ተገኘባት። እናም በ1929 በ39 ዓመቷ ከዚህ ዓለም በሞት ተለየች። በሌላ በኩል ዴምለር ሞተር ኢንጂነር ካርልስ ቤንዝ ከተባለ company ጋር ተቀላቀለ። እናም አንድ ላይ በመሆን አዲሱ መኪናቸውን ቤንዝ የሚል ቅጽል ስም በመጨመር መርቸዲስ ቤንዝ በማለት ሰየሙት። ምንም እንኳን የኤሚል ጄሊንክ ስም በታሪክ ውስጥ እስከ መጨረሻው ቢረሳም፣ ነገር ግን ተወዳጅ ልጁ የሆነችው የመርቸዲስ ስም ግን እስካሁን በመኪና ላይ ይገኛል። እንግዲህ ተመልካቾች ታሪኩ ይሄን ይመስል ነበረ። እርግጠኛ ነኝ እንደወዳችሁት። መርቸዲስ ቤንዝ መኪና ስያሜውን ያገኘው በዚች ሴት ምክንያት ነበረ። ታሪኩ ይሄን ይመስላል። በሌላ ታሪክ ይዤላችሁ እንድመጣ የምትፈልጉ ከሆነ comment ላይ ጻፉልኝ። በዚህ ታሪክ የተሰማችሁን ነገር አጋሩኝ።
እኔ ሌላ ታሪክ ይዤላችሁ እስከመጣ መልካም ጊዜ ይሆንላችሁ። ቪዲዮም ሙሉ በሙሉ ስለተከታተላችሁን አመሰግናለሁ።